18 شهر. مع الوقت صار خلاف ومشكلة بين الأم والعاملة، بس العاملة هنا ما مشت الموقف، لا، قررت تنتقم من الأم. في نهاية شهر ديسمبر 2024 أخذت العاملة الرضيع وودته لغسالة الملابس وفتحتها ورمتها داخلها.
እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። ውዶችዬ ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝዝት ይበልላችሁ። ለማታውቁኝ መሰረት እባላለሁ። ዱቤ like፣ share፣ subscribe ያደረጋችሁ ብታበረታቱኝ ከወዲሁ በትህትና ጠይቃለሁ። ይቅርታ ትልቁንና ዋናውን ጉዳይ ረሳሁኝ። ዛሬ በጣም ደስ የሚል ቀን ነው። ቀኑ ያው ደስ የማይሉ ነገሮችንም ብንሰማ እንኳን ለዓመታዊ ታስቦ ለሚውለው ለመላኩ ቅዱስ ገብርኤል ባህላዊ አደረሳችሁ፣ እንኳን አደረሳችሁ ለማለት እፈልጋለሁ። ዛሬ ወደ ኩዌት የተሰማው በጣም አሳዛኝ ነገር አለና በጣም እንደ ሰው ስናስብ ሰው ማለት አእምሮ ጤና የሆነ ሰው አውቃለሁ፣ ብዙ ንዴት ብዙ ነገር ያደርጋል። ግን ደግሞ አእምሮ እግዚአብሔር የሰጠ እንድናስተውል ነው፣ አርቀን እንድናስብ ነው። እና አንዳንድ ነገር አንዳንድ ጊዜ እኮ ነገሮችን መተው መተው የሚባል ነገር አለ። ካልሆነ ደግሞ መተው እና ወደ ኩዌት የተሰማው ጉዳይ አሰሪና ሰራተኛ ይጣላሉ። ታውቃላችሁ፣ አሰሪና ሰራተኛ በተለይ አሰሪዎችም ሆነ ሰራተኞች ከባድ ነው። ሰው ቤት የሚሰሩ የቤት ሰራተኞች እች እንግዲህ አሰሪዋ ፊሊፒን ነች የተባለች ነው እና ከአሰሪዋ ጋር ብዙ ጊዜ ነው የምትጣላው፣ ብዙ ጊዜ ማለት ነው። ግን ውዶች እዚህ ጋር መገንዘብ ያለባችሁ ነገር ሰው ቤት ስትሰሩ ከአሰሪ ጋር መጣላት ያለ ነው። እንኳን ከአሰሪ ጋር ይቅርና ብዙዎቻችን ከአንድ አሰሪ ጋር ብቻ አይደለም የምንጣላው። ከወንድሞቹ ጋር እንጣላለን፣ ከእህቶች ጋር፣ ከእናትየው ጋር። በተለይ ሰራተኛ የሚወስዱት ለብዙ ቤተሰብ ከሆነ አንዳንዱ ቤት አሁን ለምሳሌ እኔ አንድ አሰሪ ብቻ አይደለም የሚያዘኝ፣ ቁጥር የላቸውም ማለት ይሄ አካሌ ያዘኛል አካሌ ይተወኛል የምትሉት አይደለም። እና በተለይ እናት ቤት እዛው ነው የሚያገቡት፣ እዛው ነው ትዳር የሚመሰረቱት። ቤት ሰርቶ የሚወጡት በዚህ አራት ልጅ አምስት ልጅ ከወለዱ በኋላ ነው ቤት የሚሰሩት። ቢያንስ ቤት እስኪሰሩ 10 ዓመት ከዛ በላይም ሊፈጅባቸው ይችላል ማለት ነው። እና ሁሉም ነው የሚያዛችሁ እና ከባድ ነው። ከአሰሪ ጋር አሰሪ ተቆጣችኝ፣ አሰሪ at least ብደበድባችሁ እንኳን ቂም መያዝ አይጠበቅባችሁ ማለት ያናድዳል። ሰራተኛ ሆናችሁ የእነሱ ክብርም ሆነ ለእናንተ ምንም ታውቃላችሁ፣ የታወቀ ነው ሰው ቤት ሲሰራና ትዕግስት የሚባል ነገር አለና በዛ እሷ ስለተናገረቻቸው እናንተ ደግሞ ልጆቹ ላይ የሆነ ነገር ማድረግ ማሰብ ይሄ ሴጣናዊ አመለካከት ነው እንጂ ሰውኛ አይደለም። እና ስትነጋገሩ ከእሷ ጋር ተነጋግራችሁ በሰላማዊ ሁኔታ መፍታት ካልተቻለ ደግሞ ስራውን ማቆም፣ በቃ ስራውን አትሰራም ብሎ መተው ነው እንጂ ልጅን የሚያህል ነገር አፉን እንኳን ፈቶ ማውራት መናገር የማይችለውን የ1 ዓመት ከ8 ጨቅላ ሕፃን አሰሪዬ ተቆጣችኝ፣ አሰሪዬ ለማናደድ ተብሎ የአውቶማቲክ የልብስ ማሽና ወይንም የልብስ ማሽን ውስጥ አስገብቶ ማጠብ ማለት ተጨፍልቆ እንዲሞት ማድረግ እውነት በጣም ነው የሚዘገንነው። ከሰው እንዴት ይሄ ይጠበቃል? ምንም ያህል ብትናደዱ ንዴቱ ይሄ የሰራተኛዋ ንዴት ይሄን የሚባል ንዴት ላይሆን ይችላል። ግን ምንም አይነት ንዴት ምንም አይነት ብስጭት ቢያጋጥማችሁ እንኳን የሰው ልጅን ሕይወት ማጥፋት አግባብ መንገድ አይደለም። ስራውን መተው ጥላችሁ መጥፋት ትችላላችሁ። በቃ አልሰራም ማለት ትችላላችሁ። አንደኛ የሰራተኛዋም ሕይወት ተበላሸ፣ የህፃኑም ልጅ ተበላሸ። ብቻ የቤተሰቦቹ ነገርም አስቡት። እናት ልጇ ሞቶ እንግዲህ አስቡትና ምንም ያህል ብትናደዱ እንኳን ስራውን መተው ትቶ መውጣት ይቻላል። በቃ ስራ ነው ያመጣችሁ፣ ሰራተኛ የሆናችሁት ስራ ለስራ ነው ብላችሁ የመጣችሁት ስራውን መተው ነው በቃ።
አንደኛ የአረብ ሀገር ሕጉ ቀልድ አይደለም፣ ዝም ብሎ የሚታለፍ ጉዳይ አይደለም። እንኳን አውቃችሁ ገላችሁት ይቅርና ሰውን የሰው ነፍስን ልጅም ይሁን አዋቂም ይሁን ድንገት ለአንዱ የተሰነዘረ ድንጋይ ወይ ለአንዱ ቢመታ እንኳን በድንገትም እንኳን ቢሆን የራሳችሁንም ሕይወት አሳልፋችሁ ነው የምትሰጡ ማለት ነው። እና በአረብ ሀገር ሕግ የገደለ ይገደላል። ይሄ የታወቀ ነው። እና ለራሳችሁም ሕይወት እናንተም ብቻችሁን አይደለም፣ ቤተሰብ አላችሁ፣ የሟችን ቤተሰብ ልጅም ቤተሰብ አለው እና ይሄ ብዙ ቤተሰብ ነው የሚመሰቃቀለው እና የራሳችሁንም ሕይወት አሳልፋችሁ በሰው ሀገር ተሰዳችሁ ብዙ ስቃይ ያሳልፋችሁ ለትንሽ ጊዜ ለትንሽ ሰከንድ ለሚያልፈው ንዴት እንደዚህ አይነቱን አጸያፊና ዘላለም ህመም የሚሆን ነገር አታድርጉ። በእውነት በጣም እኔ እኮ እንዴት ማለት እንዴት ቻለችው? እውነት ለመናገር እኔ ልጆች ሲወርቁ በማያገባኝ ነው ጣልቃ የምገባው። እኔ እንደውም በፊት ጥላችን ከአሰሪ ጋር በብዛት ከልጆች ልጆች ስትመታ እኔ አሰሪዬ ልጆች በደንብ ነው የምትመታው፣ ትመታለች። ሲያጠፉ ድብን አድርጋ ነው የምትመታቸውና ያው በጣም ከአእምሮዬ በላይ ማለት ሲሰለቻል ነው በሆነው በቀጥነው ውሃ ቀጥነው ውሃ ወፈረ ተብሎ እንደ ኢትዮጵያ ቤተሰብ ወይንም ወላጅ ዝም ብሎ ልጆቻቸውን አይቀጡም አረቦቹ ነው። ግን በጣም ሲያስቸግሩን አልሰማም ስሉ ነው የሚመቷቸው እና ሲመቱ እኔ አጠገብ ይሸሻሉ። አለ አይደለ? ኢትዮጵያ ባህል አለ። ሰው አጠገባችሁ ልጅ መጥቶ ከእናት ሴት ተደብቆ እናንተ ስር ሲገባ እናት ደፍራ አትመጣም። አትምቺ ከተባለች አትመታም፣ ነውር ነው ይባላል። እና እኔም እሱ ያው እሱ ለምዶብኝ ይሁን አላውቅም፣ ልጆቹ እኔ ጋር ሲደበቁ እኔ ስር ሲገቡ ምናምን አትምቻቸውልና እጣላ ነበረ። አንቺ ሰራተኛ ነሽ ምን አገባሽ ነው ለነገሩ፣ እውነት ነው አገባኝም። ግን ደግሞ ፊታችሁ ልጅ ሲመታ ለመደበቅ ለመሸሸግ መጥቶ ሲመታ በጣም ነው የሚያናድዳችሁ እና at least ይሄን ያህል ነው የአረቦቹ ልጅ በጣም ነው ልጆች የምወደውና ምን ማለት ምን ያህል ጭካኔ ቢኖርም ንዴቱን ይገባኛል። ምን ያህል እንደምን ሰራተኞች ምን ያህል እንደሚናደዱ በልጆችም ሆነ በአሰሪዎቻቸው ይገባኛል። ግን እሷን ለማናደድ ይሄን ያህል ተብሎ የራስንም የሰውንም ሕይወት ምንም ይሁን ምን ይሁን ህጉ ግን እዚህ ጋር እየጠፋ ያለው የሰው ሕይወት ነው እና ክቡር የሰው ሕይወትን ያላግባብ በዚህ በአሰቃቂ ነገር ደግሞ በልብስ ማጠቢያ ማሽን ውስጥ አስገብቶ መጨፍለቅ ማለት እውነት እንጃ ከባድ ነው። እኔ ድምፁ ስሰማ እንድቻለችው ነው ይሄ ሀሳብ ወደ አእምሮዋ ሲመጣ አሰበችው ለድርጊቱ ላይ ወደ ድርጊቱ ስትት እንድቻለችው እንጂ አንጀቷ ቻለ። የመሬኝ ነው የምለው። እኔ ልጆች ሲወርቁ ትንሽ ከልጆች ጋር ሲማቱ ሲደናቀፉ ከመኪና ላይ ማለት መኪና ስንት ትንሾች ጨዋታ መኪና ላይ ሲወርቁ እኔ ነኝ ቅርማ የምደርሰው፣ እኔ ነኝ የምሰፈሰፈው። የጎረቤት ይሁን የራሳቸው ይሁን የማያገባኝም ይሁን እኔ በነገራችን ላይ አረብ ሀገር ረጅም ዓመት ሰርቻለሁ። ግን ኃላፊነት ያለባቸው ልጆች አሉ፣ ኃላፊነት የሌለባቸው አለ። ግን እኔ በዛ መንገድ አላይም ልጆችን። ይሄ እኔን ያስጠይቀኛል፣ ይሄ አያስጠይቀኝም ብዬ አይደለም ስራ የምሰራው እና ልጆችን ማየት ባለብኝ እኔ ለህሊናዬ ስል ነው። ምክንያቱም የሆነ ልጆች ሲጎዱ ማየት ያመኛል። ቢሞቱ ደግሞ የዘላለም ጸጸት ነው አእምሮ ላይ የሚመጣውና ስለዚህ እኔ ስራዬ አይመለከተኝም ብዬ ሳይሆን እነሱን መጠበቅ ወይ ስራዬ ስለሆነ ብቻ ሳይሆን መጠበቃቸው በቃ ሲጎዱ ያለ ማየት ያማል እኮ ልጅ ሲጎዳ። በዛ ላይ ደግሞ ልጅ ምን ያውቃል? ነጭ ወረቀት ነው። ብዙ ጊዜ ያጠፋሉ ልጆች ያጠፋሉ፣ አጠፉም አይባልም። ግን በተለይ ደግሞ አመት ከ8 ወር ህፃን ልጅ ምን ታውቃለች? እንዶ እናቴና አባቴ ብላ እንኳን አፍ አውጥታ መጣራት የማትችለው ህፃን ልጅ፣ ጨቅላ ህፃን ልጅ ምን ያህል ብትጨክን ነው የልብስ ማሽን ውስጥ አድርጋ የምትጨፈልቃት? እና ከባድ ነው። እግዚአብሔር ልቦና ይስጣችሁ፣ ማስተዋሉን ይስጣችሁ። ካልሆነ በቃ ካልተስማማችሁ ካሰሪና ካሰሪያችሁ ጋር ካልተስማማችሁ ስራውን መተው፣ በቃ አልሰራም ብሎ መተው፣ ከዛ በኋላ የሚመጣውን መቀበል ነው እንጂ ህይወታችሁንም ሰው ሀገር እርሜ ልካችሁን ከባድ ነው። ወረ በጣም ነው የዘገነነኝ፣ እውነት ለመናገር በጣም ነው የዘገነነኝ። አረቦቹ ደግሞ ይህን ከሰሙ በቃ ዓለም ነው ዓለም ስለዚህ ጉዳይ ነው የሚያወራው። በተለይ ሌላ ሰራተኛ ወይ አሰሪ ሰራተኛ ይሄን ያህል ጎርቶ ቢሆን ኖሮ ወይ አጥፍቶ ቢሆን እኮ አይሰማም።
ግን የሰራተኛ ነገር ከሆነ ደግሞ ታውቃላችሁ፣ ዓለም ነው የሚሰማው፣ ዓለም ነው ሁሉ ነው የሚሰማው እና እንደዚህ አታድርጉ። በቃ ካልተስማማችሁ፣ ከአቅማችሁ በላይ ንዴታችሁን የማትቆጣጠሩ ከሆነ ውድ ቤተሰቦቻችን፣ በዚህ አጋጣሚ የመዳም ቅመሞች ልታዳምጡኝም ስለሚችሉ ስራውን መተው፣ በቃ ስራው እኮ ገንዘብ ነው። ገንዘብ አይደለም ፈልገን የመጣ ነው፣ ስራውን መተው ነው። እና አንደኛ የሰው ልጅም ህይወት አጥፍተን ጸጸቱም ከባድ ነው። በዛ ላይ ደግሞ ራሳችንን መልሰን ወደ ሞት በገዛ እጃችን ወደ ሞት አፋፍ ነው ጉድጓድ ነው የምንገባውና በገዛ እጃችን እንደዚህ አይነቱን ውሳኔ አንወስን። እውነት ስሰማ በጣም ነው የዘገነነኝ ማለት ነው። እና በስመ አብ ወወልድ ወመንፈስ ቅዱስ ከባድ ነው። እና መልካም ቆይታ። እግዚአብሔር አምላክ ለሰው ልጅ ሁሉ ትዕግስቱን ይስጥ። ትዕግስት ከምንም እና ከማንም በላይ ነው።